ስሙማ፣ ባለፈው ለታ ከአንድ ጓደኛ ጋር እያወራን ስለ አንድ ያበደ የመጠጥ ጀብዱ እየነገረኝ ነበረ። በቃ ሙሉ በሙሉ wild ምሽት ማለት ነው። እየሳቅን ነበር፣ ግን ነገርን ነገር ሲያነሳው እንዲህ አለ። ሁላችንም ወጥተን እንዝናናለን። ነገር ግን አልኮል በሰውነታችን ላይ በተለይ በጉበት ላይ ምን እያደረገ እንደሆነ ለማሰብ ቆም ብለን አናውቅም። አልኮል ለጤናችን ጥሩ እንዳልሆነ እናውቃለን፣ ግን በውስጣችን ምን እየተካሄደ እንደሆነ አናውቅም አለኝ። እናም ዶክተር በመሆኔ መጠን ንግግሩ ከነከነኝ። የሙያ ግዴታዬም ስለሆነ መስማት ለፈለገ ሰው አጠር አድርጌ ለመናገር አሰብኩ። እርግጠኛ ነኝ ሁላችንም ወይ እንጠጣለን ወይ የሚጠጣ ሰው እናውቃለን። ያም ሆነ ይህ ስለ አልኮልና ስለ ጉበት ብዙዎች ከወለሉ በታች ተደብቀው እንደሚኖሩ ይገባኛል። ስለዚህ ትንሽ ነገር ልንገራችሁ። ጉበት ይሄ ጥቁር ቀይ ቀለም ያለው የሆነ የእጅ ቡጢ የሚያክል መጠን ያለው የሰውነት አካላችን ነው። በቀኝ የሆዳችን የላይኛው ክፍል ውስጥ ዝም ብሎ ተቀምጧል። አብዛኛው ሰው ስለ ጉበት ጭራሽ አያስብም። ምን እየሰራ እንደሆነም በጭራሽ አያውቅም። አንድ ነገር እስኪፈጠር ድረስ ማለት ነው። ጉበት ጸጥ ብሎ ሰውነታችን የሚከላከል የሚጠብቅልን መከታችን ነው። መርዛማ ነገሮችን ያጣራል፣ ምግብን ወደ ኃይል ይቀይራል፣ አስፈላጊ ፕሮቲኖችን ያመርታል። በቃ የራሱ የሆነ ዓለም ውስጥ ያለ ኦርጋን ነው። ግን ጠላቱ ማን ነው? አልኮል ነው። በእያንዳንዱ ጉንጭ፣ በእያንዳንዱ ፉት፣ በእያንዳንዱ ብርጭቆ ጉበት ከምናስበው በላይ አልኮልን ያጣራል፣ ይይዛል። ነገር ግን አልኮል በከፍተኛ መጠን እየጨመረ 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 ሲሄድ የጉበትንም ክፍል ሴል በሴል ሴል በሴል ሴል በሴል ማበላሸት ይጀምራል። እሺ ጠለቅ ብለን እንመርምረው። አሁን አልኮል እየጠጣችሁ ነው ይባል። ፉት የምትሉት አልኮል ስትውጡት ሆድ፣ አንጀት ምናምን እያለ ይሄድና ያ አልኮል በሴሎቻችን ወደ ደም ዝውውር ውስጥ እንዲገባ ያደርጋሉ። ከደም ዝውውር ቀጥታ ለመጣራት የሚሄደው ወዴት ነው? ወደ ጉበት ነው። ጉበት ምን ማድረግ እንዳለበት ያውቃል። የተሰራውም መርዛማ ነገሮችን ለማስወገድ ነው። በመጠኑ ከጠጣን ጉበትም ምንም ሳያንገራግር አጣርቶ ስራውን ይሰራል። ከአቅሙ በላይ ካበዛንበት ግን ነገሮች መለዋወጥ ይጀምራሉ። ከጊዜ ወደ ጊዜም እየተቆጣ ራሱን ሲያሽል፣ አሁንም ሲቆጣ፣ አሁንም ለመመለስ ሲሞክር ከጊዜ በኋላ ግን ላይመለስ ብልሹ ሆኖ ይቀራል። የአልኮል ጉዳት የመጀመሪያው ደረጃ fatty liver ነው የሚባለው። Fatty liver ጉበታችንን እንደ ስፖንጅ ብታስቡት ያ ስፖንጅ መርዛማ ነገሮችንም ስቦ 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 መጨረሻ ላይ እላዩ ላይ የሚቀር fat የሆነ layer ይፈጥራል። በዚህ ጊዜ ህመም የለ፣ ማስጠንቀቂያ የለ፣ ጉበት ችሎ ቁጭ ይላል። በጣም ትዕግስተኛ ነው ጉበት፣ እድል ይሰጣችኋል። አልኮሉን ካቆማችሁ ወደ ነበረበት ወደ ጤነኝነቱ ሊመለስ ይችላል። ህመም ስለማይኖረው fatty liver ይኑረን አይኑረን ለማወቅ ያስቸግረናል። አሁን እዚህ ጋር ወደ serious ወደ ቁም ነገሩ ልንገባ ነው። አሁንም አልኮል ያላቆምን ከሆነ ወራት፣ አመታት ስንጠጣ ጉበትም ሲቆጣ እኛም ስንጠጣ ጉበትም ሲቆጣ ቀጥሎ ያለው ከ fatty liver ቀጥሎ ምን ይመጣል? Hepatitis፣ alcoholic hepatitis ይባላል። በቃ ጉበታችሁ ውስጥ እንደ ጉሩምሩምታ መብረቅ አስቡት። ጉበታችን እጅግ በጣም ተቆጥቷል። ከመቆጣትም አልፎ ወደ ጠባሳነት የተቀየረ ነው። በዚህ ጊዜ ግን ዝም አይልም፣ እንደ ድሮ ትዕግስተኛ አይሆንም። ስሜቶች መፍጠር ይጀምራል። ሰዎች መድከም ይጀምራሉ። በቀኙ የሆዳችን ክፍል አካባቢ ህመም ይጀምራል። ማቅለሽለሽ ይመጣል። ገፋ ሲል ኃይለኛ ሲሆን ደግሞ ሰውነታችን፣ አይናችን ቢጫ እንሆናለን። ከዛ ይሄ የሚፈጠረው ጉበታችን ድሮ የሚሰራውን ስራ መስራት ስላልቻለ ነው። ይሄ ደረጃ ከባድ ነው፣ serious ግን መጨረሻው አይደለም። ጉበት አሁንም ታጋሽ ነው፣ እድል ይሰጣል። አልኮል መጠጣት በዚህ ደረጃ ጋር ካቆምን አሁንም ጉበት ቀስ በቀስም ቢሆን ራሱን ጠግኖ ጤነኛ ወደ መሆን የመመለስ እድል አለው። አልኮል ካልቆመ ግን ላይመለስ ቻው ቻው። ጉበታችን ሲቆስል፣ ሲያር፣ ሲናደድ፣ ሲቆጣ ቅድም እንደነገርኳችሁ ጠባሳ መፍጠር ይጀምራል። እነዚህ ጠባሶች እየጨመሩ እያደጉ እየወፈሩ ሲመጡ ያ ለስላሳ ስፖንጅ የነበረው ክፍል ደረቅ እንጨት ይሆናል። የተጠመዛዘዘ ተግባሩን መወጣት የማይችል ክፍል ይሆናል። ይሄ ደረጃ cirrhosis ይባላል። የ cirrhosis በሽታ ያለባቸው ሰዎች ብዙውን ጊዜ ከባድ ድካም፣ እግሮቻቸው ላይ እብጠት፣ የፈሳሽ መከማቸት፣ የሆድ እብጠት፣ ኃይለኛ ቢጫ ቆዳና ቢጫ አይን ይሰቃያሉ። ይሄ ቢጫ ነገር bilirubin ኑ ሰውነታችን ውስጥ ሲጠራቀም ሲጠራቀም አእምሯችን ውስጥም መጠራቀም ይጀምራል። በዚህን ጊዜ ግራ የመጋባት፣ ራስን አለማወቅ፣ ኮማ ውስጥ ሁሉ ሊከት ይችላል። ጉበት እዚህ ደረጃ ላይ ከደረሰ ምንም ብናደርግ አልኮል በዞረበት ባንዞር ላይመለስ ተቀይሯል። ምንም ራሱን ማደስ አይችልም። ከዚህ በኋላ ተስፋ ቆርጦብናል። በቅርብ ጊዜ አንድ ታዋቂ ሰው ሰይፉ ፋንታሁን ላይ ቀርቦ የተናገረውን ሰምታችኋል።
እሱ የገባበት ችግር ስንት ዋጋ እንዳስከፈለው እያለቀሰ ተናግሯል። አሁን የአልኮል ችግር ከሚነካው ከሚዳሰሰው እሱ ነክቶታል። የጉበቱን ነገር እግዚአብሔር ይወቅ። አሁንም ግን ያሬድ ነጉ እንዳለው እርግፍ አድርጎ አልኮልን ከተወ ጉበቱ እፎይ ብሎ ወደ ቀድሞ ማንነቱ፣ ወደ ቀድሞ ስራው፣ ወደ ቀድሞ ጤንነቱ ራሱን እያደሰ መሆኑን አትጠራጠሩ። በእርግጠኝነት ጉበቱ ወደ ተስፋ መሬት ጉዞ ላይ ነው ያለው። ጉበት አንዴ cirrhosis ላይ ከደረሰ ስራ መስራት ስለማይችል በውጭ ሀገራት ያሉ ትልልቅ ተቋማት liver transplant ብለው የሚሰሩት የሕክምና መንገድ አለ። ከሌላ ሰው ጤነኛ ጉበት ግማሹን ቆርጠው ይወስዱና የታመመውን cirrhosis የተፈጠረበትን ጉበት አስወግደው በአዲሱ ይተካሉ። ጉበትም ቀስ በቀስ ቀስ በቀስ ራሱን ወደ ሙሉ ጉበት መስራት የሚችል በጣም ኃይል ያለው ኦርጋን ነው። ግን እነዚህ ሰዎች ከስህተታቸው ተምረው አልኮል በዞረበት አልዞርም ብለው ምለው ካልሆነ በስተቀር አሁንም አዲሱን ጉበት damage ሊያደርጉት ይችላሉ። እና አሁን አልኮል አቁሙ ነው የምትይን ልትሉ ትችላላችሁ። ግን አልኮል አቁሙ አላልኩም። ካቆማችሁ በጣም በጣም ትልቅ ነገር፣ congratulations። ማቆም አልፈልግም ካላችሁ ግን የምመክራችሁ ምንድን ነው፣ ከመጠን በላይ አትጠጡ። ጉበታችሁ መሸከም ከሚችለው በላይ አትጠጡ፣ አትጉዱት። ራሳችሁን በራሳችሁ የምትጎዱት። በአንድ ጊዜም ብዙ አትጠጡ። በመጠኑ ቀኖችን አለፍ አለፍ እያላችሁ በቃ ሳይበዛ ይሄ socialize ለማድረግ አለ አይደለም እንጂ ይሄ በቃ ራስን እስከ መሳት ድረስ አልኮል መጠጣት ምኑ እናንተሳ enjoy ስታደርጉት እኮ አታስታውሱትም። ራሳችሁን ከመሳታችሁ የተነሳ በአልኮሉ አገኘዋለሁ ብላችሁ ያሰባችሁትን ደስታ ሳታስታውሱት ሁላ ነው የሚያልፈው። ፈረንጆች አልኮልን እንደ ኃይለኝነቱ በመለኪያ በብርጭቆ እያሉ ይለኩታል። ከዛ unit ብለው ይሰይሙታል። እና በሳምንት ስንት unit እንደምትጠጡ እራሳችሁ ማስላት ትችላላችሁ። እዚህ ጋር ባለው እዚህ ጋር ፎቶን አድርጌላችኋለሁ። እና በሳምንት ከ14 unit በላይ መጠጣት ከአቅም በላይ መጠጣት ነው የሚባለው። እንደገና ደግሞ 14 unit ን ብትጠጡ ቢያንስ በሳምንት ውስጥ 2ና 3 ቀን አልኮል ሳትጠጡ እረፍት የምትሰጡት ቀኖች መኖር አለባቸው። አይ አልኮል በጣም እጠጣ ነበረ፣ ከዚህ በኋላ ህይወቴ መቀየር እፈልጋለሁ፣ ግን የጉበቴ ሁኔታ ምን ላይ ነው ያለው ለምትሉ ሰዎች የጉበት የደም ምርመራ አለ፣ liver function test፣ የጉበት አልትራሳውንድ አለ። Fatty liver ላይ ነኝ ያለሁት፣ cirrhosis ላይ ነው ያለው የሚለውን ነገር ለማወቅ አልትራሳውንድም እንደ መጀመሪያ ምርመራ አይነቶች መሰራት ትችላላችሁ። ስለዚህ በሚቀጥለው ጊዜ ጽዋችሁን ስታነሱ በምን ዋጋ እያላችሁ ራሳችሁን ጠይቁ። ጉበት ታጋሽ ቢሆንም አንዴ ጉዳቱ ከበዛበት ግን ሙሉ ሰውነታችሁን ይዞት ነው የሚሄደው። ህይወት ሁልጊዜ balance ነው። ሁሉን ነገር በአንዱ ጥግም በሌላኛውም ጥግም አድርጎ መኖር አያስፈልግም። Balance እያደረጉ መሀል ላይ እየተጫወቱ መኖር ይሻላል። ይሄ ታሪክ ስለ ምርጫ ነው፣ ስለ choices ነው የሚናገረው። ምርጫው የእናንተ ነው። ጤና ይስጥልኝ። Subscribe እያደረጋችሁ ፍላጎታችሁን አሳዩኝ። በሚቀጥለውስ ምን ልስራላችሁ?